ሰላም፣ እንዴት ናችሁ? አይኒ ነኝ ከ Inspire አበሻ። እንኳን ወደ Inspire አበሻ በሰላም መጣችሁ። እዚህ ስላያችሁ እጅግ በጣም ደስ ብሎኛል። በዛሬው ዕለት ላወራችሁ የፈለግኩት ነገር ስለ vision board ወይም በአማርኛ የራዕይ ሰሌዳ ስለሚባለው ነው። እና በህይወታችን እንግዲህ ደስተኛ ሆነን፣ ስኬታማ ሆነን፣ ሰላማዊ ሰው ሆነን ለራሳችን ለግላችን ብቻ ሳይሆን ለቤተሰቦቻችን መመኪያ፣ ለሀገራችንም ብዙ ስራ መስራት የምንችል ዜጎች እንድንሆን እኛ መጀመሪያ ስኬታማ መሆን አለብን። ስኬታማ ለመሆን ደግሞ ራዕይ ያስፈልገናል አይደለም? ግን ምንድነው፣ አሁን ስለ ራዕይ ከማውራቴ በፊት የግድ ከራዕይ ጋር ተያይዘው የሚሄዱ ሁለት ነገሮች አሉ። ስለ እነሱ ማውራት ፈልጋለሁ። ሌላው አንድ ለእናንተ ማለት የምፈልገው ነገር እኔን ሁል ጊዜ የሚያሳስበኝና ራዕይን በጣም serious አድርጌ ውስጤ ያለውን ነገር ማለት ነው። አይኒ ማለት ማናት? አይኒ ዛሬ ላይ እንዲህ ናት፣ ነገ ምንድን ነው የምትሆነው? ከነገ ወዲያ፣ የዛሬ 5 ዓመት፣ የዛሬ 10 ዓመት እድሜ ከሰጠኝ ማለት ነው፣ ምንድን ነው የምሆነው ብዬ ራሴን ሳስብ፣ ያው ሁላችንም ውስጥ ራዕይ አለ አይደለ? እንዲህ ነው የምንሆነው፣ ይሄን ይሄን ነገር ነው ማሳካት የምንፈልገው የምንለው የምንመኘው ነገር አለ። እና ያ ነገር እና ያ ራዕይ የተሰጠው ለማን ነው መሰላችሁ? ለእናንተ ብቻ ነው። አይኒ ጋ ያለ vision፣ ለአይኒ የተሰጠ ራዕይ፣ አይኒ ሁኚ የተባለችው ነገር፣ እግዚአብሔር ፈጣሪ የሰጣት ጸጋና መክሊት አይኒ ጋ ብቻ ነው ያለው። እና እያንዳንዳችን እዚህ ምድር ላይ ያለነው billions of people በአጠቃላይ ማለት ነው፣ ለእያንዳንዳችን unique የሆነ ነገር፣ የተለየ ነገር ስጦታ ተሰጥቶናል። ወደዚህ ምድር ስንመጣ ልንሆን የሚገባን፣ ልንሰራ የሚገባን ፈጽመን አካሂደን ወደ ለዛኛው ዓለም በምንሄድ፣ ያው ከዚህ ዓለም ወደዛኛው ዓለም በሞት ስንለይ አርገን ፈጽመን ልንሄደው የሚገቡ ነገሮች አሉ። እና ደግሞ እያንዳንዳቸው deadline አላቸው፣ ማለት expiration date አላቸው ማለት ነው። ዘላለም ዓለም እነኛ dream ኦች ወይም እነኛ vision ኦች ቁጭ ብለው አይጠብቁንም። ተሰጥተውናል፣ ጊዜ አላቸው፣ መሰራት አለባቸው። እና ሊሰሩ በሚገባቸው ሰዓት ካልሰራን፣ ለምሳሌ ጊዜያችንን ካባከንን፣ በማይሆን ሰዓት ተነስተን እንስራው ብንል ላይሳካ ይችላል። ስለዚህ የግድ የሚረብሸን ነገር ካለ፣ ሰላም የሚነሳን ነገር ካለ፣ ይህን መስራት አለብኝ፣ ይህን ማድረግ አለብኝ፣ ይህን ለምን አላረግም፣ ወደዚህ መጓዝ አለብኝ የምንለው ነገር ውስጣችን ካለ የግድ ልንሰራበት ይገባል። ግን አሁን ይህን የምነግራችሁ ነገር እንድትጸጸቱ፣ ግራ እንዲገባችሁ፣ ለምን ጊዜን አባከንኩት፣ እድሜ ሄደ እንድትሉ አይደለም። ማለት ያለፈው አለፈ፣ ዛሬ አዲስ ቀን ነው። ዛሬ አዲስ ቀን ነው። ለነገና ለተነገ ወዲያ ለወደፊት ህይወታችሁ ዛሬ አዲስና የመጀመሪያ ቀን ነው። እና እኛ ራሳችን ደስ የሚለውን ህይወት፣ የምንፈልገውን አይነት ህይወት ለወደፊቱ መኖር እንችላለን። እርግጥ ነው ከውጪ የማናያቸው፣ እኛ control የማናደርጋቸው፣ ከኛ ቁጥጥር ውጪ የሆኑ በጣም ብዙ ነገሮች አሉ። ብዙ ተግዳሮቶች አሉ፣ ብዙ ፈተናዎች አሉ፣ ብዙ ችግሮች አሉ፣ ብዙ እንቅፋቶች አሉ። እሱ ጠፍቶኝ አይደለም። ግን ህይወት በአጠቃላይ ማለት ነው 10% 10% ብቻ ነው በውጪ ያለው ነገር ሁላችንንም affect የሚያደርገን። 90%ቱ እኔ ምን አይነት ውሳኔ እወስናለሁ በዛ በተከሰተው ነገር ምክንያት የእኔ ውሳኔ ምንድን ነው ነው ትልቁ ነገር። በቃ 90% የህይወትን ቁልፍ የያዘው ነገር እኔ ጋር ነው ማለት ነው። እና 10% ለተከሰተው negative ነገር የሚሆን፣ መጥፎም ነገር ይሁን፣ የህይወት አደጋ የሚሆን፣ ሞት የሚሆን፣ ችግር የሚሆን ማለት ነው። እርግጥ ነው ሁል ጊዜ ነገሮች ቆንጆ ሆነው አምረው አይሄዱም። ይህን ሁላችንም እናውቀዋለን። በፈተና ውስጥ ነው ያለነው ሁሌም ማለት ነው። የህይወት ውጣ ውረድ ያው ሁላችንም ጋር ያለ ነገር ነው። በተለያየ መልኩ አንዳንዴ intense ይሆናል፣ ከባድ ይሆናል፣ አንዳንዴ ቀለል ይላል፣ አንዳንዴ ደግሞ ዝም ብሎ ደስ የሚል ጊዜ ይሆናል። ከዛ ተመልሶ ፈተና ውስጥ ይገባል እና ውጣ ውረዱ ያለ ነው በህይወት ውስጥ። ግን በዛ ውጣ ውረድ ውስጥ እኔ የምወስናቸው ውሳኔዎች፣ እኔ የማስበው አስተሳሰብ፣ የኔ አመለካከት፣ የኔ ማንነት፣ የኔ ጥንካሬ፣ የኔ ወድቄ ለመነሳት ፈቃደኛ መሆን ነው። ህይወትን ደስ ብሎኝ ማለት ተቀብዬው በቃ ከእንደዚህ አይነት ፈተና ውስጥ እኮ ወጣሁ፣ ይህንን ያደረግኩት፣ እንዲህ አይነት ችግር ውስጥ ወድቄ ነበር፣ ይህን ስለሰራው ነው እዚህ የደረስኩት። አሁን ደግሞ ፈተና ውስጥ ነው ያለሁት፣ መውጫውን አላውቀውም፣ ግን መውጫውን እስካገኘው ድረስ እኔ ይሄን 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 በማድረግ ራሴን ሳላወርድ፣ ራሴን ሳላዋርድ፣ ራሴን የማልፈልገው ነገር ውስጥ ሳልከት፣ ለችግሬ መፍትሄ ብዬ እግዚአብሔርን ሳላሳዝን ከዚህ ነገር መውጣት እችላለሁ ብዬ ጠንካራ ሆኜ በችግር ውስጥ ማለፍ ከቻልኩኝ እኔ ጀግና ነኝ። ግልጽ ነው። እና ያንን ነው እንድናስብ የምፈልገው። እና ወደ ራዕይ ሰሌዳ ውስጥ ስመለስ የራዕይ ሰሌዳ አልኩት ብዙ ጊዜ vision board ስለሚባል ማለት ነው። ግን ያው vision ኣችን በተለያየ መልኩ መሆን ይችላል። የግድ በቦርድ ላይ መቀመጥ የለበትም።
ስለሱ፣ ስለ አይነቶቹ፣ ምንድነው ማድረግ ያለብን ምናምን ሌላ ጊዜ አወራችኋለሁ። የቪዲዮ ተከታታይ የተወሰኑ ቪዲዮዎች ይኖራሉ ብዬ አስባለሁ በዚህ ርዕስ ላይ ማለት ነው። ግን ከራዕይ ጋር ሁሌ የሚነሱ ሁለት ነገሮች አሉ፣ የግድ አብረው መነሳት ያለባቸው እና ስለነሱ አወራችኋለሁ። መጀመሪያ ነገር purpose የምንለው፣ purpose ወይም ደግሞ የህይወት ዓላማ የምንለው ነገር ነው አንደኛው። ሁለተኛው ያው ራዕይ ነው። በደረጃ ስናየው መጀመሪያ purpose ነው የሚቀድመው። Purpose ኤን ካወቅኩ በኋላ ነው ራዕይ የሚኖረኝ። ማለት ይህንን የህይወቴን ዓላማ ለማሳካት ምንድነው ራዕዬ ብዬ ስነሳ ነው ስለ ራዕይ የማወራው አይደለ? ከዛ በሶስተኛ ደረጃ ደግሞ ይሄን እዚህ purpose ኤ ጋር ለመድረስ ራዕዬን ወደፊት አይኔን እያየሁ ነው ያለሁት። እዛ ለመድረስ ግን ምን ማድረግ አለብኝ? እቅዶች ያስፈልጉኛል ማለት ነው። እና እነኚህ እቅዶች በእንግሊዝኛ goals የምንላቸው ማለት ነው። እና እነኚህ ሶስቱ ነገሮች ተያይዘው ነው ያሉት። ስለዚህ በዛሬው ዕለት መጀመሪያ ላይ ስለ purpose አወራችኋለሁ ማለት ነው፣ ወይም የህይወት ዓላማ ስለሚባለው ማለት ነው። እንግዲህ መጀመሪያ ነገር ሁሌ ማሰብ ያለብን ነገር purpose ወይም የህይወት ዓላማ በሁለት ነው የሚከፈለው። ውስጣዊ የህይወት ዓላማ አለ፣ ውጫዊ የህይወት ዓላማ አለ። ውስጣዊ የሚባለው የኔ ማንነቴ ነው። ሰው መሆኔ፣ ሰብአዊነቴ፣ ከሰው አላንስም፣ ከሰው አልበልጥም፣ በሰውነቴ ማጎንበስ የለብኝም ከሰው በታች ነኝ ብዬ፣ በሰውነቴ እኩል ነኝ ከሁሉም ዜጋ፣ amazing ስራ ከሚሰሩ ሰዎችም እኩል ነኝ። ምንም ደግሞ አቅም ሳይኖራቸው ደካማ ሆነው ከሚኖሩ ሰዎችም ደግሞ እኩል ነኝ። አልበልጥም፣ አላንስም። እና ይሄንን ከተገነዘብኩና ካወቅኩኝ ማለት ነው ሰውን አከብራለሁ። ስላለው አላሽቃብጥም፣ ስለሌለው ደግሞ አልንቀውም። ግልጽ ነው? I hope ግልጽ ነው ብዬ አስባለሁ። ለምን መሰላችሁ? ይሄን መገንዘብና መረዳት በጣም ያስፈልጋል። አንደኛ ሁልጊዜም ትሁት እንድንሆን ያደርገናል። ስላለን እንዳንታበይ፣ እኔ ቆንጆ ነኝ፣ እኔ አለኝ፣ እኔ ሀብታም ነኝ፣ ወይም እኔ የተሻልኩ ነኝ ከዚህ ራሳችን ከሌላ ሰው ጋር እንዳናወዳድር ያደርገናል። ከዛ ውጭ ደግሞ እኔ ገሌ ላይ መድረስ አለብኝ ብዬ የምሮጠው ሩጫ አይኖርም። ምክንያቱም ሩጫው የማን ነው? የራሴ ነው። ሩጫ ሁል ጊዜም እኔ የምሮጠው ሩጫ የኔ ነው። አይኔ መሮጥ ያለባት ከራሷ ጋር ነው። አይኔ ባለፈው ሳምንት ከሰራችው ዛሬ የተሻለ ሰርታ ከሆነ በጣም ልትደሰት ይገባታል። ግን እነገሌ እነገሌ ስለሰሩ እኔ እንዴት ወደኋላ ቀረሁኝ ብዬ የሌሎችን ሩጫ የማይ ከሆነ guess what? አስቡት እናንተ ራሳችሁ። ሰው አሁን እየሮጣችሁ እያለ physically ማለት ነው፣ እየሮጣችሁ እያለ ብዙ ተሰብስባችሁ ብትሮጡ ቆይ እነገሌ የት ደረሱ፣ ቀደሙኝ፣ አለፉኝ፣ ወደ ጎን ናቸው፣ የት ጋ ነው ያሉት እያልኩኝ እምዞርና የማይ ከሆነ ምንድን ነው የምሆነው? እኔ ተደናቅፌ እወድቃለሁ ማለት ነው። የእኔ ሩጫ ስኬታማ ሊሆን አይችልም። እና ምንድን ነው በቃ እውነቱን ልንገራችሁ አይደል፣ ኢትዮጵያ ውስጥ ብቻ ሳይሆን በአጠቃላይ በዓለም ላይ ሰዎች በቃ ስኬታማ ሆነን በፍቅር አብረን እንዳናድግ፣ እንዳንሰራ፣ እችን ዓለም የሁካታ ዓለም ያደረግንበት number one reason competition ነው። አንዱ ከአንዱ ልቅደም፣ እኔ ልብለጥ፣ እኔ number one ነኝ፣ እኔ ይሻላለሁ፣ ይሄ ሀገር ከዛ ሀገር ይሻላል፣ ይሄ ቤት ከዛ ቤት ይሻላል፣ እሷ ከሷ ትሻላለች፣ እሱ ከሱ ይሻላል ምናምን ስለምን ሁላችንም የተለያየን ሰዎች ነን። ሁላችንም unique ነን። በሰብአዊነታችን ምንም ልዩነት የለንም። ስለዚህ መጀመሪያ መገንዘብ መረዳት ያለብን የህይወት ዓላማችን አንዱ መሆን ያለበት እኔ ከራሴ ጋር ነው የምሮጠው፣ ከማንም ጋር compete ማድረግ የለብኝም። እኔ በራሴ ክቡር ነኝ፣ በቃ ክቡር ሰው ነኝ እና ራሴን ማክበር አለብኝ። በሰውነት የወረድኩ አይደለሁም። ምንም ኃጢአትም ልስራ፣ ደካማም ልሁን፣ ምንም ልሁን፣ ምንም ልሁን፣ እሱን እንደ እምነታችሁና እንደ ሃይማኖታችሁ take care አድርጉት። ግን እኔ በሰውነቴ ግን ሰው ነኝ ብዬ ራሴን ማክበር ግድ ይለኛል ማለት ነው። ሁለተኛው purpose ላይ ነኝ ያለሁት። ሁለተኛው purpose ደግሞ ውጫዊ ነው። ውጫዊ ማለት በቃ የሚታየው ነገር በዚህ ምድር ላይ ስኖር ማድረግ የሚገባኝ ማለት ነው። እና በቃ እኔ ሰብአዊ ነኝ፣ ሰው ነኝ፣ የተከበርኩ ነኝ ብዬ እግሬን አጣጥፌ እንድቀመጥ አይደለም። መሮጥ አለብኝ፣ መስራት አለብኝ፣ መድከም አለብኝ፣ ማደግ አለብኝ፣ በሁሉም ነገር መሻሻል አለብኝ። ራሴ ላይ ሁሌም መማር አለብኝ። የግድ መማር ስል ዩኒቨርሲቲ ገብታችሁ ተማር ማለት አይደለም። ማንኛውም አይነት ትምህርት መጽሐፍ ማንበብ ሊሆን ይችላል፣ የሚደመጥ ነገር ማዳመጥ ሊሆን ይችላል፣ ወይም ምሁር ከሚባሉ ሰዎች ጋር ደውለን መነጋገር ሊሆን ይችላል። የሆነ ብቻ ራሳችን ላይ መስራት አለብን ሁል ጊዜ ማለት ነው። እውነት ለመናገር እንደውም የሰው ልጅ ደስ የሚለው ሲያነብ፣ አዲስ ነገር ሲማር፣ አሀ ይሄን አላውቅም ነበር ዛሬ ይሄን ተማርኩኝ ሲል ነው አይደለ? ሌላው ደግሞ ብዙ ጊዜ የምናውቀው ለሰው ስናሳውቅ የምናሳውቅበት ዋና ምክንያት እኛ አዲስ ነገር አውቀን ለራሳችን ወይም እኛ ጋር እንዳይቀር ሌላውም ሰው እንዲጠቀም ነው አይደለ? እና ያ በጣም ደስታን ይሰጣል። ስለዚህ ማደግ አለብን።
ከዛ በተጨማሪ ደግሞ ለምሳሌ ብዙ ገንዘብ ቢኖረኝ እኔ እና አቅሙ ቢኖረኝ፣ አሁን ካለኝ በላይ የበለጠ ቢኖረኝ፣ በደንብ ሰርቼ ባድግ ጥቅም አለው። ጥቅሙ ምንድን ነው? ብዙ ነገር መስራት እችላለሁ አይደል? ሰው መርዳት እችላለሁ፣ የህይወቴን ዓላማ ማሳካት እችላለሁ ምናምን። እና የገንዘብም እቅድ ደግሞ ያስፈልጋል ማደግ እንድችል ማለት ነው። የትምህርት ብቻ ሳይሆን። እና በአጠቃላይ ስኬትን ስናየው እንግዲህ ስኬት እውነት ለመናገር የስኬት definition ወይም ደግሞ ስኬት ማለት ምን ማለት ነው እንደ ሰውየው ነው የሚተረጎመው አይደለ? ስኬት ሁሉም ሰው በራሱ ተርጉሞታል ምን እንደሚመስል። ግን common የሆነውና ማለት ያው common ስላችሁ ሰውን የሚጎዳ ነገር መቼ ስኬት ሊሆን አይችልም። ማለት evil ነገር፣ ክፉ ነገር አስበን ሰርተን ተሳካልኝ ካልን ያ ስኬት ሊሆን አይችልም አይደለ? ምክንያቱም አንድ ሰው ሁሌም አንድ ክፉ ነገር ለሰው ባሰበ ቁጥር የመጀመሪያው ተጠላፊውና ወዳቂው ራሱ ነው። እና ያንን እንደ ስኬት ልናየው አንችልም። ስኬት ማለት እኔ ስኬታማ ስሆን ሁሉንም ይዞ አብሮ የሚወጣ፣ እንደውም ከኔ ጋር አብሬ ይዤ ካልወጣሁና ሰዎች አብሮኝ ስኬታማ ካልሆንኩ ስኬታማ ነኝ ለማለት ራሱ ያቅታል። እና ውጫዊው purpose ማለት ይሄ ስራን በተመለከተ ሊሆን ይችላል። ዛሬ ካለኝ ስራ ነገ የተሻለ መስራት፣ ዛሬ ካለኝ ትምህርት ነገ የተሻለ ትምህርት መማር፣ ዛሬ 10 ሰዎችን አገለግል ከሆነ ነገ 100 ሰዎችን ማገልገል ሊሆን ይችላል። በመንፈሳዊ ህይወቴ ሊሆን ይችላል። ብቻ በአጠቃላይ በህይወቴ ዙሪያ የሚታዩ ነገሮች እኔ ላደርግ ልሰራ ይገባኛል ብዬ የማስባቸው ነገሮች ላይ focus የማደርገው ነገር ማለት ነው። እና አሁን በብዛት ስለ ራዕይ ስናወራ እውነት ለመናገር ስለ ውጫዊው purpose ወይም ደግሞ ስለ ውጫዊው የህይወት ዓላማ ነው የምናወራ ማለት ነው። እና ራዕይን ከመተንተኔ በፊት በጣም እንድንገነዘብ የምፈልገው ስለዚህ purpose ብዙ ጊዜ አሁን እኔ ይህን ያህል ብር ሊኖረኝ እፈልጋለሁ ወይም እንዲህ አይነት ቢዝነስ ላቋቁም እፈልጋለሁ እንበል። አሁን ለምሳሌ ሆስፒታል መክፈት እፈልጋለሁ ወይም ደግሞ እንደዚህ አይነት ሱፐርማርኬት መክፈት እፈልጋለሁ ብዬ ካልኩና ከተነሳሁኝ እውነት ለመናገር ያንን መፈለጌ ነው number one ዋናው ነገር ማለት ነው። እንዴት እዛ ደርሳለሁ የኔ ዓላማ ወይም የኔ ቢዝነስ አይደለም። ለእግዚአብሔር የምንተው ነገር መኖር አለበት በቤታችን። እሺ። እና እንዴት ነው የምደርሰው? ገንዘብ የለኝም፣ ሰው አላቅም፣ ልምድ የለኝም፣ አቅሙ የለኝም ብዬ መጀመሪያ አሁኑኑ እኔ ራሴ እንቅፋት ከሆንኩበት ያንን ያሰብኩትን ትልቅ ሀሳብ ገደልኩት ማለት ነው። ራሴው አነሳሁት፣ አመጣሁት ሀሳቡን መልሼ ደግሞ ራሴው የትም ሳይደርስ ሰው ጆሮ ጋር እንኳን ሳይደርስ ራሴ ያጠፋሁት ማለት ነው። ሌላው እጅግ በጣም ልንገነዘብ የሚገባን ነገር purpose ን በተመለከተ ማለት ነው። የሆነ ነገር በህይወቴ መስራት ፈልጋለሁ፣ ይሄን ማድረግ ፈልጋለሁ ብዬ ውስጤ የሆነ ነገር ካሰብኩኝ ያ ያሰብኩት ሀሳብ ዝም ብሎ እንደ ቀልድ ከሜዳ የመጣ አይደለም። ያ የተሰጠኝ ስጦታ ነው ከእግዚአብሔር ማለት ነው። የተሰጠኝ ለእኔ የተሰጠኝ መክሊቴም ሊሆን ይችላል ላሳድገው የሚገባኝ፣ ወይም ደግሞ የተሰጠኝ ስጦታ ይሄን ስሪ። ምክንያቱም እዚህ ምድር ያለነው ሰዎች በአጠቃላይ እያንዳንዳችን unique ነን አይደል? ስለዚህ ይሄ አንድ ስጦታ ወደ እኔ ሲመጣ፣ ሀሳብ ማለት ነው፣ ስጦታ ስል ሀሳብ፣ የተሰጠኝ ስጦታ ማለት ነው። ሀሳብ ወደ እኔ ሲመጣ ይሄን መስራት ፈልጋለሁ፣ ይሄን ማድረግ ፈልጋለሁ፣ እኔ እኮ የማስበው ሀገሬ ላይ እንዲህ አይነት ነገር ማድረግ ነው ወይም ለህዝብ ይሄን መስራት ነው ብዬ ካሰብኩኝ ያ ሀሳብ እኔ ጋር ብቻ ነው ያለው። ብዙ ጊዜ ግን የምንሰራው ትልቅ ስህተት ምንድነው? ያንን ደስ የሚል ሀሳብ እንወስድና በጣም ለምንቀርባቸው ሰዎች፣ በተለይ ለቤተሰብ፣ ለእናት ወይ ለአባት ወይ ለእህት ወይ ለወንድም ወይ ለአጎት አክስት ልጆች ወይም ለጓደኛ ሊሆን ይችላል፣ ስናወራ እንዴት አድርገሽ ትሰሪዋለሽ? ኧረ እኔ ምንም አይታየኝም፣ ዝም ብለሽ እኮ ነው። ለምንድን ነው እንደዛ የሚሉት እነኛ ሰዎች? ምንም ሊታያቸው አይችልም። እናንተ ብቻ ናችሁ የሚታያችሁ። ለምን? ለእናንተ ነው የተሰጠው። ላልተሰጠው ሰው ወስዳችሁ እያወራችሁ ነው። ዋናው ማለት የምፈልገው ነገር ምንድን ነው? Purpose ን ወይም የህይወት ዓላማን በተመለከተ ለእኛ የተሰጠን ነገር እኛ ጋር ብቻ ነው ያለው። ሌላ ሰው ሊያወጣው፣ ሌላ ሰው ሊሰራው አይችልም። እና ከቀበርነውና ከያዝነው ዓለምን ይችን ምድር ማለት ነው ሊሰጣት የሚገባትን እጹብ ድንቅ የሆነ ነገር እንከለክላታለን ማለት ነው። ስለዚህ ለዓላማችን፣ ለተሰጠን ነገር፣ ለተሰጠን ስጦታ ውስጣችን የሚወጣው የሚወርደው የሚያሳስበን ነገር ይሄን አድርጌ ሰርቼ የምንለውን ነገር እንዳንተወው ነው። እና ወደዛ ለመሄድ እንግዲህ ጉዞዎች፣ መንገዶች አሉት። የግድ እኛ stress ሆነን ተጨናንቀን እየተበሳጨን ከሰው እየተጣለን እየተደባደብን አይደለም መሳካት ያለበት። የዛሬን ኑሮ እየኖርን፣ ትዳር ካለን ለትዳር ባልደረባችን ጥሩ ሰዎች ሆነን፣ እናቶች ከሆነን ጥሩ እናቶች ሆነን፣ አባቶች ከሆነን ለልጆቻችን ጥሩ አባቶች ሆነን፣ የፍቅር ሰዎች ሆነን ከሰው ጋር ሳንጣላ፣ ማለት ያስላችሁ በቃ መሬት እንሆናለን ማለት አይደለም። ማለት ያው የራሳችንን border ማስጠበቅ አለብን። ሲያስፈልገን ኃይለኛ መሆን ሲያስፈልገን ኃይለኛ መሆን እንችላለን። ግን ምንድነው ጸብ በሞላው መልኩ ትንንሽ ነገሮች ላይ ጊዜያችንን እያጠፋን በትንንሽ ነገር እየተተካተክን ምናምን መሆን የለበትም። ይሄ የህይወት ዓላማና ጉዞ ከእግዚአብሔር የተሰጠን ስጦታ ስለሆነ መሳካቱ እና መሆኑ አይቀርም። እኛ focus አድርገን ትኩረት ሰጥተን እዛ ላይ ከሰራን ማለት ነው። እና ለመስራት የሚያበቁን ነገሮች ጉዟችን ሁሉ ነገር የሚስተካከለው እኛ መጀመሪያ በጎና ቅን አስተሳሰብ ኖሮን የግድ ስኬት ከሌላው ተወስዶ ለእኔ የሚሰጥ ነገር ነው ብዬ ካላመንኩ ማለት ነው። ስኬት ከሌላ ተወስዶ ለእኔ የሚሰጥ ነገር አይደለም። ለሁላችንም የሚበቃ ምድርና ዓለም አለ። ለሁላችንም የሚበቃ ሀብት አለ። በጣም ለሁላችንም በቃ እኔ ከአንዱ መንጠቅ ወይም ከአንዱ መጣላት ወይም በክልል ተከልዬ ይሄ የኔ ነው፣ ይሄ ያንተ ነው፣ እዛ ጋር ግባ፣ እዛ ጋር ውጣ ማለት የለብኝም። ለሁላችንም የሚበቃ እልፍ አላፋት የሆኑ ሀብቶች አሉ በምድር ላይ። ስለዚህ የግድ በጸብ መንፈስ መሆን የለበትም፣ ስኬታማ መሆን እንችላለን ለማለት ፈልጌ ነው። ሌላው በጣም ያገኘው ትልቅ lesson ቅርብ ጊዜ ማለት ነው ከአንድ motivational speaker Les Brown ይባላል። LES Brown፣ እንደ color ኡ brown ማለት ነው። ጉግል ብታደረጉት ምናልባት ብዙዎቻችሁ ታውቁት ይሆናል። ካላወቃችሁትም ጉግል አድርጉት። በጣም amazing የሆነ ሰው ነው። Motivational speaker ነው። በጣም ብዙ ነገር ነው ከሱ የተማርኩት እና እንደ አንድ ምሳሌ የገለጸው ነገር ስለ universe ወይም ስለዚች ስለምንኖርባት ዓለም ሲናገር ምንድን ነው መሰላችሁ? ምን አለ? በህሊናችሁ እንድታስቡ የምፈልገው ነገር አለ አለ። ተያይዘን እንዲህ ክብ ሰርተን ብንቆም አለ እና እያንዳንዳችን የፍቅር ዘንቢል፣ አንድ ሰው የፍቅር ዘንቢል ቢኖረው ያን የፍቅር ዘንቢል ለሚቀጥለው ሰው ቢሰጥ፣ ያኛውም ለሚቀጥለው ቢሰጥ፣ circle ስለሆነ ወይም ክብ ስለሆነ ያ የፍቅር ዘንቢል ዞሮ ዞሮ ተመልሶ እኔ ጋር ይመጣል አለ። ዝም ብለን ስንቀባበለው እስከቆየን ድረስ አይቆምም አለ። Universe ም ወይም ዓለም እንደዛ ናት አለ። ግን አለ አንደኛው ስስታም ሆኖ ወይም ስግብግብ ሆኖ ይህን የፍቅር ዘንቢል ለእኔ ብቻ ነው የሚይዘው አላስተላልፈውም ብሎ ቢይዘው ሌሎቻችን ሁሉ suffer እናደርጋለን ወይም እንሰቃያለን። ለምን? ተቋረጠ ማለት ነው መሆን የሚገባው ነገርና ዓለም እንደዛ ናት። ስንሰጥ ትሰጠናለች እና ስንከለክል ደግሞ እንደዛው እንከለከላለን። አንደኛ አሁን ያን የፍቅር ዘንቢል ለእኔ ብቻ ይብቃኝ ብሎ ያለው ሰው ሊደሰትና ፍቅርን ሊያገኝ አይችልም። ምክንያቱም እየተቀበለ ስላልሆነ ማለት ነው። አስቁሞታል መስመሩን፣ መንገዱን ማለት ነው። እና በጣም ትልቅ ማለት አገላለጹ simple ወይም ቀላል ሆኖ ግን ሀሳቡ በጣም ትልቅ ነው። እና እዚህ ምድር ላይ የምንሰጠውን ነው የምንቀበለው፣ የምናስረክበውን፣ የምናስተላልፈው በሆነ መንገድ አድርጎ ተመልሶ እኛ ጋር ነው የሚመጣው። የእጃችንን ነው የምናጭደው። ይህ መቼም ታውቁታላችሁ፣ የተፈጥሮ ህግ ነው። የእጃችንን የዘራነውን የሰራነውን ነው መልሰን የምናጭደው። እና በጎ ነገር ስንዘራ በጎ ነገር ወደኛ ይመጣል። ክፉ ነገር ስንሰራ ጊዜ ቢፈጅም በሆነ መንገድ ወደ ልጆቻችን የሚሄደው በሆነ በሆነ መንገድ ብቻ ያ ክፉ ነገር እኛ ጋር መምጣቱና ለፍርድ መቅረባችን አይቀርም። እና ስለዚህ እኔ የምላችሁ ነገር ምንድነው፣ ሁሌ በምንሰራው ስራ ሰው ያየኛል ብለን ሳይሆን ፈጣሪ ወይም እግዚአብሔር ያየኛል ብለን ነገሮችን እስከሰራን ድረስ እና በተቻለ መጠን ለእውነትና ለበጎ ነገር እስከቆምን ድረስ እግዚአብሔር ከኛ ጋር ነው። መልካም ነገር ሁልጊዜም በቃ ዋጋ አለው። ዞሮ ዞሮ ተመልሶ ተመልሶ እኛ ጋር ያ መልካም ነገር መምጣቱ አይቀርም። እና እንደውም ደግ ሰዎች ብዙ ጊዜ ራስ ወዳድ ናቸው ይባላል። በመጥፎነቱ ሳይሆን ራስ ወዳድነታቸው ያ ደግነታቸው ሁሌ በጎ ነገር ለነሱ ስለሚያመጣ ለማለት ነው። እና ይሄን ይመስላል እንግዲህ ስለ purpose። እርግጠኛ ነኝ ጥያቄ ይኖራችኋል ብዬ ጠብቃለሁ። በተለይ ደግሞ purpose ን በሁለት ከፍዬ ውስጣዊና ውጫዊ ብያለሁ። ልዩነታቸውን አስረድቻለሁ። በአጠቃላይ አንድ purpose ነው ያለው፣ ሁለት አይነት ነው ስንለው ስናስረዳው እንድንለየውና እዛ ጋር ስላለው ስለ ማንነቴ ከማንም ጋር እንዳልደራደር እንዲገባችሁ ብዬ ነው ውስጣዊ purpose ያልኩት። ዞሮ ዞሮ እኔ በማንነቴ ስቀርብና ስራዬን ስሰራ ውስጣዊንም ውጫዊንም ይዤ ነው የምቀርበው ማለት ነው። እና ጥያቄ ካላችሁ ጠይቁ፣ ሀሳብ ካላችሁ ስጡ። ይህን ቪዲዮ ከወደዳችሁት ብታስተላልፉት ደስ ይለኛል፣ share ብታደርጉት። ከዛ በተጨማሪ ደግሞ subscribe ብታደርጉ ቪዲዮ በምለቅ ሰዓት በጣም ቶሎ ወደ እናንተ መረጃ ይደርሳል ማለት ነው።
ስለ ራዕይና ስለ እቅዶች ደግሞ በሌላ ቪዲዮዎች ሰርቼ አቀርባለሁ። ለሰጣችሁን ጊዜ እጅግ በጣም አመሰግናለሁ። መልካም ቀን። Bye.